እመኑኝ፣ ዩቲዩብ ላይ እነዚህ ስህተቶችን ካስተካከላችሁ ቪዲዮአችሁ ጥሩ እይታ ይኖራል ወይም ደግሞ viral ይወጣል። በተለይ በተለይ ለጀማሪዎች እነዚህ ስህተቶች ትልልቅ ቻናል ያላቸው ሰዎችም ያደርጉታል። መጀመሪያ ላይ ቪዲዮአችሁ upload ስታደርጉ በፍጹም በፍጹም public እንዳታደርጉት በደንብ እንመለከተዋለን። ዛሬ ዩቲዩብ ላይ ቪዲዮ upload ስናደርግ ዋና ዋና የምንሰራቸው ስህተቶችና እንዲሁም ደግሞ በትክክለኛ መንገድ እንዴት ቪዲዮ upload እንደምናደርግ በአግባቡ አሳያችኋለሁ። ቪዲዮውን እስከ መጨረሻ ሳታዩት አልሰራልኝም ብላችሁ complain እንዳታደርጉ። ሰላም፣ ጸጌ እባላለሁ። ዩቲዩብ ላይ updated የሆኑ መረጃዎችና እንዲሁም ጠቃሚ የሆኑ tip ኦች እንዲደርሳችሁ ይህንን channel subscribe አድርጉ። እንዲሁም ቪዲዮን like በማድረግ ጀምሩት። በቀጥታ ወደ ቪዲዮ እንሄዳለን።
ስለዚህ መጀመሪያ የምናደርገው ወደ ዩቲዩብ application ነው የምንገባው። ብዙዎቹ እንግዲህ browser ያስፈልጋል Chrome ምናምን ያሉ እንዳሰማቸው ምንም ልዩነት የለውም። ስለዚህ ወደ application ወደ ዩቲዩብ ከገባን በኋላ የ plus ምልክቷን በመንካት ቪዲዮአችን መምረጥ ነው። Select ያደረግነውን ቪዲዮ በቀጥታ upload ማድረግ ነው። እሱን በደንብ እርግጠኛ ሆናችሁ በምታውቁት ቦታ አስቀምጣችሁ እሱን select አድርጋችሁ ማስገባት ብቻ ነው። በመቀጠል እንግዲህ ቪዲዮውን check እንድታደርጉት እዚህ ከፍታችሁ እንድታዩት ዩቲዩብ ይጋብዛችኋል ማለት ነው። እሱን check ካደረጋችሁ በኋላ፣ እርግጠኛ ከሆናችሁ በኋላ በቀጥታ next የሚል tag አለች። እሷን click በማድረግ በቀጥታ next እንለዋለን ቪዲዮአችን ማለት ነው። እሱ next ካልነው በኋላ በጣም ብዙ አማራጮች ያመጣልናል። ግን መሙላት ያለብን ፎርሞች አሉ። በጣም ጥንቃቄ ማድረግ ያለብን እዚህ ጋር ነው። So የመጀመሪያው እንግዲህ thumbnail ነው የምናስገባው። Thumbnail እዚህ ጋር የእርሳስ ምልክት ወይ እስክሪብቶ ምልክት አለች። እሷን click በማድረግ thumbnail select አድርገን እናስገባለን። ነገር ግን በኋላ መጨረሻ ላይ ማስገባት ስለምንችል ምንም ችግር የለውም፣ ማለፍ እንችላለን። እንዲሁም ደግሞ ቪዲዮአችን upload እስኪያደርግ thumbnail design ማድረግም እንችላለን። አሁን title ማስገባት ይኖርብናል። Title እንደምታውቁት ከ100 ቃላት በላይ ማስገባት አይቻልም። ስለዚህ በጣም አጠር ያለና ሳቢ የሆነ title ማስገባት ነው የሚኖርባችሁ። ከ70 በታች ቢሆን በጣም ይመረጣል። ስለዚህ ይሄኛው ስለ baby podcast በ AI እንዴት እንደምንሰራ የሚያሳይ ቪዲዮ ነው። ስለዚህ እሱን አስገባለታለሁ። So AI baby podcast ብዬ ጽፍለታለሁ። እናንተም አጠር ያለና ቪዲዮአችሁን በቀላሉ የሚገልጽ ጽሁፍ ማስገባት ይኖርባችኋል። ስለዚህ AI baby podcast in Amharic ብዬ በስልክ ነው እንግዲህ ይህን ቪዲዮ ያሳየሁት ወይም ደግሞ tutorial ኡ በስልክ ስለሆነ በስልክ እለዋለሁ። በቀጣይ edit ስለምናደርገው ችግር የለውም። በመቀጠል ደግሞ የሚጠብቀን description ነው። Add description ይላል። Description እንግዲህ በጣም በስፋት ስለ ቪዲዮአችን የምንገልጽበት ቦታ ነው። እንግዲህ በ ChatGPT ም ሊሆን ይችላል። እናንተም መግለጽ ትችላላችሁ። ከፈለጋችሁ ደግሞ በ ChatGPT ስለ አንድ ቪዲዮ description እንዲሰጣችሁ በማጻፍ እንግዲህ copy paste ማድረግ ይቻላል። ካልሆነ እዚሁ ጻፍ ትችላላችሁ ማለት ነው። በኋላ edit ማድረግ ይቻላል። በመቀጠል ደግሞ እዚህ ጋር hashtag ኦችን ማስገባት ይኖርብናል። እንግዲህ ቲክቶክም ላይ ታውቁታላችሁ፣ ያን ያክል matter አያደርግም። ነገር ግን ከቪዲዮአችን ጋር የሚመሳሰሉ ነገሮች የመሰላል ምልክቱ በመንካት hashtag ኦችን እናስገባለን። ይኸው AI baby podcast የመሳሰሉትን ከቪዲዮ ጋር የሚመሳሰሉትን አስገባለታለሁ። በመቀጠል እዚህ ጋር link እናስገባለን። የቴሌግራማችን እንዲሁም ቲክቶክ፣ ፌስቡክ፣ ኢንስታግራም የመሳሰሉ ሌሎች social media ዎች ካሉን እዚህ ጋር እንጽፍና በመቀጠል በኋላ paste እያደረግን link ኣችን እናስቀምጣለን። ተጨማሪ hashtag ማስገባት ይቻላል። በመቀጠል እዚህ ጋር ዋናውና ወሳኙ ነገር ይሄ ነው። Visibility የሚለው ነው። Visibility ላይ በጣም ጥንቃቄ ማድረግ ይኖርባችኋል። Public፣ unlisted፣ private ይላል። እንዲሁም schedule አለ። መጀመሪያ ላይ ቪዲዮአችሁ post ስታደርጉት ቅድም ነግሬያችሁ ነበር፣ public ማድረግ አይጠበቅባችሁ መጀመሪያ ላይ ማለት ነው። ምክንያቱም ከነስህተቱ ነው እንግዲህ ወደ public ወደ ህዝብ የሚወጣው። ስለዚህ በመጀመሪያ ወይ unlisted ወይ ደግሞ private አድርጋችሁ ቪዲዮአችሁን upload ማድረግ ነው የሚኖርባችሁ ከሁለት አንዱ። So public ብላችሁ እንግዲህ ከ post ታችሁት ከነስህተቱ ወይም ደግሞ edit ሳታረጉት review ሳታረጉት በቀጥታ ወደ ተመልካች ወይም ወደ ህዝብ ይሄዳል ማለት ነው። ሌላኛው schedule ነው። Schedule እናንተ ባይመቻችሁ ከሆነ ወይም ደግሞ ለሌላ ጊዜ ቪዲዮ የምታስቀምጡበት ቦታ ነው። እዚህ ጋር ከነቀኑ ከነሰዓቱ እንዲሁም ደግሞ ከነወሩ መምረጥና select ማድረግ ትችላላችሁ። በዚህ መሰረት እንግዲህ ስህተቶችን ማስተካከል ትችላላችሁ፣ ወይም በዚህ መሰረት post ማድረግ ይኖርባችኋል መጀመሪያ ላይ። በመቀጠል ደግሞ እዚህ ጋር content ኣችሁ የህፃናት ነው ወይስ የአዋቂ ይላል። So not it's for made for kids የሚለውን select እናደርጋለን። ከ18 ዓመት በላይ የሚሆን ቪዲዮ የምንለቅ ከሆነ፣ ካልሆነ ግን የህፃናት ከሆነ ፕሮግራማችን የህፃናት ነው፣ yes it's made for kids ብለን select እናደርጋለን። ነገር ግን ከ18 ዓመት በላይ ከሆነ ግን ዩቲዩብ እንዳይወርድብን የህፃናት አይደለም ብለን እንሞላለታለን። በመቀጠል ደግሞ location ነው። Location ብዙም affect አያደርግም፣ ምንም matter አያደርግም ማለት ነው። ነገር ግን ማስገባት ትችላላችሁ። እኔ ኢትዮጵያ እለዋለሁ። By default ዩቲዩብ location ኣችን ያውቀዋል። ቪዲዮ post ንበት ቦታ ስለሚያውቀው እኛ ብንሞላም ባንሞላም ምንም አይነት effect አይኖረውም ማለት ነው። ስለዚህ እኔ ኢትዮጵያ ብዬ አስገባለታለሁ ማለት ነው። በመቀጠል ደግሞ location ካስገባን በኋላ እዚህ ጋር playlist ነው። Playlist እንግዲህ create ማድረግ ይኖርባችኋል። እናንተ ነው create የምታደርጉት። እኔ እዚህ ጋር ሶስት አይነት playlist ነው ያለኝ። አንዱን መርጬ ከቪዲዮ ጋር የሚመሳሰለው ጋር select አድርጌ አስገባዋለሁ ማለት ነው። መቀጠል እዚህ ጋር የቪዲዮአችሁን እንግዲህ allow የምናደርግበት ቦታ ነው። ሌላ ሰው ቪዲዮም አውዲዮ መጠቀም ይችላል ወይስ አይችልም የሚለውን affirm የምናደርግበት ቦታ ነው። እዚህ ጋር ቪዲዮአችሁ promotion አለው ወይ፣ ሌላ promotion local ሊሆን ይችላል። ከቪዲዮአችሁ ጋር ማስታወቂያ ካለ yes ትሉታላችሁ፣ ከሌለ ደግሞ የለም ነው። በመቀጠል ደግሞ እዚህ ጋር altered content የሚል አለ። ይሄ በጣም በጣም ጥንቃቄ ማድረግ ይኖርባችኋል። እዚህ ጋር እንግዲህ ስለ YouTube automation ሰምታችሁ ታውቃላችሁ ብዬ አስባለሁ። ቪዲዮም ሰርቻለሁ። ቪዲዮአችሁ የተሰራው በ AI ከሆነ ወይም ደግሞ create ያደረጋችሁት content ኡን በ AI ከሆነ yes ነው የምትሉት። የ AI interference አለበት ወይም በ AI ነው ያሰራሁት ማለት ይኖርባችኋል፣ ግዴታ ነው። ስለሚያውቀው ዩቲዩብ ያወርድባችኋል ማለት ነው። ነገር ግን እናንተ ከሆነ የሰራችሁ ደግሞ no ትሉታላችሁ ማለት ነው። እንግዲህ ስለ AI ቪዲዮ ሰራችሁ ማለት በ AI ሰራችሁ ማለት አይደለም። ነገር ግን በ AI የተሰራ ከሆነ ነው እንግዲህ yes የምትሉት። ሌላው መጨረሻ እዚህ ጋር comment ነው። Comment on off የምናደርግበት ነው። On ነው ማድረግ ያለባችሁ engagement ስለሚጠቅማችሁ ማለት ነው። So እንደዛ ካደረጋችሁ በኋላ upload እናደርገዋለን። እዚህ ጋር በኋላ edit ስለምናደርግ ስለምናስተካከል ምንም ችግር የለውም። Upload እንለዋለን። እንደዚህ ትንሽ እንደ ኢንተርኔታችሁ ፍጥነት ነው። እንደዚህ ያስቆጥራችኋል። በመቀጠል ደግሞ ይኸው ቪዲዮአችን post አድርጎ ጨርሰዋል ማለት ነው። አሁን edit ለማድረግ ሶስት ነጠብጣቧን click በማድረግ ቪዲዮአችንን edit እናደርጋለን ማለት ነው። ስለዚህ edit ማድረግ የምፈልገው እንደየሰው ይለያያል። እኔ title ኡን edit አደርገዋለሁ፣ ጨምርለታለሁ። ስለዚህ ስለ baby podcast አሰራር ስለሆነ "How to make AI baby podcast in Amharic" በስልክ እለዋለሁ። ስለዚህ slash ም አስገባለታለሁ የአማርኛና የእንግሊዝኛው። ስለዚህ title ኡን በሚገባ edit አድርጌዋለሁ ማለት ነው። እንዳልኳችሁ አጠር ያለ ቢሆን ይመረጣል። እናንተ ከዚህ አሳጥራችሁ የምትጽፉት አሪፍ ነው። ሌላኛው ደግሞ thumbnail ነው። Thumbnail እንግዲህ እዚህ ጋር የእርሳስ ምልክት ወይም የእስክሪብቶ ምልክት አለች። እሷን click በማድረግ custom thumbnail ነው፣ እኛ ዲዛይን ያደረግነው thumbnail እናስገባለን። የዲዛይን ያደረግኩት አለ ስለ ፖድካስት የሚናገር፣ ስለዚህ እሱን select አድርጌ አስገብቼለታለሁ ማለት ነው። በመቀጠል ደግሞ ሌላ edit ማድረግ ያለብን ነገር እዚህ ጋር tag ማስገባት ይኖርብናል። Tag እንግዲህ ሰው ቪዲዮአችሁ search አድርጎ እንዲያገኝ የሚረዳ part ነው። ስለዚህ ከቪዲዮአችን ጋር የሚመሳሰል ቃላቶች እናስገባለን። AI baby podcast enter እንለዋለን ማለት ነው። ከቪዲዮአችን ጋር ግን የሚመሳሰል ሰው search ሲያደርግ የእናንተ ቪዲዮ ቅድሚያ እንዲያመጣ የሚያደርጉ statement ኦችን ማስገባት ይኖርባችኋል። እስከፈለጋችሁ ይፈቅድላችኋል እስከ 1000 ማለት ነው። ስለዚህ እሱም ማስገባት ይኖርብናል። ስለዚህ እያንዳንዱ ነገር ጨርሰናል። አሁን visibility ወይም ደግሞ ዋናው ነገር ነው የምናስተካክለው። እዚህ ጋር public እንለዋለን። ሁሉንም ነገር ማስተካከላችን እርግጠኛ ከሆንን በኋላ እዚህ ጋር public አድርገን ድጋሚ review እናደርጋለን ቪዲዮአችን። በመቀጠል save የምትል tag አለች። እሷን click በማድረግ ቪዲዮአችን post እናደርጋለን። አንዳንድ ቦታ ላይ publish ነው የሚለው፣ እዚህ ጋር save ይላል ስልክ ላይ ሲሆን፣ እንደምታዩት እንግዲህ ቪዲዮአችን በአግባቡ ፖስተናል ማለት ነው።
በዚህ ቪዲዮ ያሳየኋችሁ መስተካከል ያለባቸው ስህተቶችን ካስተካከላችሁ እንዲሁም ደግሞ ቪዲዮአችሁን በትክክለኛ መንገድ upload ካደረጋችሁ ቪዲዮአችሁ viral ወይም ደግሞ ጥሩ እይታ ያገኛል ማለት ነው። ስለዚህ አሁንም ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ። በቀጣይ አሪፍና አስተማሪ tip እስክንገናኝ መልካም ጊዜ ይሁንላችሁ። Bye bye።